የተማሩ ሰዎች ያገኙት እያልኩ ነው ከልጅነት የጀመረ ስሄድ የነበረው። እነሱ ካገኙት በኋላ የኔ እቅድ የሚሳካው ያን ጊዜ ነው ስል ነበርኩ። ይህን በማግኘቴ ደስተኛ ነኝ። ሌላው እናቴ በመቅደሟ ደስ ይለኛል። እሷ ቀድማ ነው እኔን ያስገኘችኝ ፊት እና ይሄ ይሁን ነው እያልኩ ያለሁት። እንግዲህ ወደ ነበረው ስመጣ የአንድ የፈጣሪ ትእዛዝ ነው ብዬ ነው የሚይዘው። ይህን ያልኩበት ከመነሻዬም ሳየው ያሳለፍኩትን ውጣ ውረድም ሳየው በእኔ የሚታለፍ አልነበረም። ሳይታጠፍ እዚህ በመድረሱ የአንድ የፈጣሪ ትእዛዝ ሆኖ ነው ብዬ ነው የማስበው። እናቴ እንደምትለኝ በ6 ወሩ ቁሞ ሄዷል ትላለች። በ2 ዓመቱ የመጠየቅ የመመለስ አቅሙ እንደ ትልቅ ሰው ነበር። በ4 ዓመት ዕድሜው ስለ ሰው ልጆች ማህበራዊ ኑሮ ይጠይቅ ነበር ትላለች። መጠየቄን አውቃለሁ፣ እድሜን ያን ጊዜ አላውቅም። እና የ2 ዓመት ዕድሜን ልተወውና በ4 ዓመት ዕድሜ ያለውን ልናገር። በ4 ዓመት ዕድሜ አራት ነገሮችን አይቻለሁ። የሰው ልጆች ከሚሰሩት፣ ከሚያደርጉት፣ ከሚናገሩት መሰራት የሚገባው ቀርቶ መሰራት የማይገባው ነገር የሰው ልጅ በሰው ልጅ ላይ ሲሰራ እያየሁ ይሄ ነገር ምንድን ነው ለምን እያልኩ ነው እየተነሳ ያለሁት። የ4 ዓመት ዕድሜ በዝርዝሩ ገልጻለሁ። የኔ ወላጆች ገበሬዎች ናቸው። በእርሻ ስራ ላይ አብረው ይውላሉ። በጉርጉሩ፣ ባረሙ፣ ባጨዳው፣ በነዶ ሸክም እናቴ ከአባቴ ጋር አብራ ትውላለች። ማታ ላይ ሲመለሱ የአባቴ ስራ ዱር ነው፣ የእናቴ ስራ ከቤት ይቀጥላል። ድስቱ፣ ምጣዱ፣ እንጨት ማቅረቡ፣ ልጅ ማጫወቱ፣ እግር ማጠቡ። ያን ጊዜ ደግሞ እንደዚህ ዘመናዊ ወፍጮ የለም። በእጇ ፈጭታ ነው ቤተሰቡን የምትመግበው። የሁላ ስራ ለእናቴ መደበኛ ስራዋ ነው። ከመደበኛ ስራዋ ውጭ ዕለታዊ ትእዛዞች አሉ ከአባቴ ወደ እናቴ የሚወርዱ። ያን ሁላ ትእዛዝ ይዛ መደበኛ ስራዋ ጋር የምትደክም እናቴ ነች። ስራ ሲበዛባት የታዘዘችው ትእዛዝ ወደኋላ እየዘገየ በሚመጣ ጊዜ አባቴ በእናቴ ላይ ይቆጣል። ተቀምጠሽ ምን ትሰሪያለሽ? ያዘዙሽን አሰሪ ይልና ስድቡ እርግመቱ ያልፍና አልፎ አልፎ ዱላ ያጋጥማታል። ያን ጊዜ ነው እናቴ ትርፍ ጉልበት አላት ወይ ነው ጥያቄ። እናቴ ትርፍ ጉልበት አላት ወይ? የዱሩ ስራ የእሷ ጭምር ሆኗል። የቤቱ ስራ የእሷ ብቻ ሆኗል። የምንመገበው ሁላችን እቤት ያለነው ልጆች የሁላቸው ነን። የዱሩን እንዲያገዘችው ሁሉ የቤቱን ስለምን አያግዛትም? በአሁን እግሩን እንኳን አይታጠብላትም ለምን የሚል ጥያቄ ነው የምጠይቀው። የኔ እናትና አባት ብቻ መስሎ ይታየኛል። እያሰብኩ ስሄድ የሁሉም የሴቶችና የወንዶች አዳር አንድ አይነት ሆኖ አገኘዋለሁ። ለምን ነው? ሁለተኛው ሕፃናቶችን በማይ ጊዜ እግረ ተከል ተሆኑ ጀምሮ አቅማቸውን ያላገናዘበ ስራ ሲሰጣቸው ያለው ያ ስራ ሲበላሽባቸው ሲጠፋባቸው አቅማቸው ግምት ውስጥ ሳይገባ ለምን አጠፋህ፣ ለምን አበላሸህ የስሜት ማውጫ ዱላ ነው የሚሰጣቸው። ለምን ሕይወት አይደሉም ወይ? አቅማቸውን ያላገናዘበ ስራ መሰጠቱ አላደለም ለምን የሚል ጥያቄ ነው የምጠይቀው። ሶስተኛው በአካባቢ የወደቁ ደካሞች ነው ያለው። በጤናም ይሁን በእርጅና ተሰናክለው በየሜዳው ወድቀው ይበሉት ይጠጡት ይለብሱት ያጡ ሆኖ ያለው። ጠንካራ ከጠንካራ ጋር አብሮ በልቶ ጠጥቶ ስቆ ተጫውቶ ሲወጣ ደካሞቹን የሚያስባቸው የለም። እኒህ ደካሞች እንደኛ ሰው ናቸው። መብላት፣ መጠጣት፣ መልበስ ያስፈልጋቸዋል። ያን እንዳያገኙ አቅሙ የላቸውም። እኛ ትተናቸው ከሄድን ማን ይድረስላቸው? ለሰው ደራሹ ሰው ነው የሚል ጥያቄ ነው የማነሳው። አራተኛው ሰውን ሰው ሲዋሸው፣ ሲሰርቀው፣ ሲቀማው፣ ሲደበድበውም ሲገድለው አያለው፣ እሰማለሁ። ሰውን ሰው በራሳችን ሊደረግብን የማይገባ ነገር በሰው ልጆች ላይ እያደረግነው እየሰራ ነው የምንሄድ ከሆነ ሰው በሰውነቱ ከሌሎች እንስሳ የተሻልንበት ነገር ምንድን ነው? ሌሎች እንስሳ እንስሳ የተባሉት ጎጂና ጠቃሚን አያውቁም፣ በእቅድ አይመሩም። ቀምተው ይበላሉ፣ ይገድሉታል። ሲወርቅም አንስተው ሰርታ መስጠት አይችሉም፣ ጥለውት ይሄዳሉ። ስለዚህ እንስሳ ብለናቸዋል። እኛም ዞር ብለን የወገኖቻችን ችግር ማንረዳ ከሆነ ከእንስሳዋቸው የተሻልንበት ነገር ምንድን ነው ነው ጥያቄ። ይህም በምጠይቅ ጊዜ የተሰጠኝ መልስ ሰው እንደሚያስበው አይደለም የምታስበው፣ ሰው እንደሚሰራው መስራት አልፈለግክም፣ የማይወጣ ጥጃ ከማሰሪያው ይታወቃል እንዲሉ ዛሬ ይህን የምታስብ ከሆነ ነገ ምን እንደምትሰራ አናውቅም። ለነገሩ ወደህ አይደለም ታመህ ነው፣ አሞህ ታሞ ታሞ በሚሉኝ ጊዜ ራሴን እጠይቃለሁ።
አሞኝ ነው እንደነሱ ሆኜ መሄድ እንደታቃተኝ አሞኝ ነው ብዬ ራሴን በምጠይቅ ጊዜ ህመሜን አጣለሁ። ተሳስበን ተዛዝነን እንሂድ ነው ያልኩት። ህመሜ ከምን ላይ ነው? ህመሜን አጣለሁ። ታሞ እየተባልኩ ከ4 ዓመት እድሜ ጀምሮ ለብዙ ዓመታት አብሬ ወላጆቼ ጋር ቆያለሁ። እድሜ እየገፋ ሲሄድ በዓይኔ የማየውና በጆሮ የምሰማው አይምሮዬን እረፍት እየነሳኝ መፈጠሬን የጠላሁበት ጊዜ እየመጣ ሲሄድ የአካባቢ ማህበረሰብ ሀሳቤን አልረዳልኝ ሲል ወደ ሌላ ቦታ እየተዘዋወርኩ ሀሳቤን የሚረዳ ማግኘት ፈለግኩ። የኔ ሀገር እስቴ ነው ያለሁበት፣ ፎገራ ወረዳ ነው። እና ተስቴ ተነስቼ የመጀመሪያው ዙር ወደ ጎጃም፣ ከጎጃም ወደ ወሎ፣ ተወሎ ወደ ጎጃም እያልኩ ለ5 ዓመታት ወደ ወላጆች ሳልመለስ በዚያው ቆያለሁ። ጥያቄውን የማነሳው ሰዎችን ባገኘው ጊዜ እስካሁን ለእናንተ የገለጽኩላችሁን ነው። ይህም በምገልጽ ጊዜ እንደ ወላጆች ታሟል ባይሉኝም ይቺ ልጅ ምን ማለቷ ነው? የምትናገረው ነገር መልእክት ነው፣ ግን ማን ይወስደዋል ብላ ነው እያሉ በግርምት ከማየት በቀር ሀሳቤን የሚረዳልኝ አላገኘሁም። አዝናለሁ። ወይም ጠይቀኝ ባገኘሁ፣ ወይ ስነግረው የሚሰማኝ ባገኘሁ፣ ሁሉንም አላገኘሁም። እንግዲህ ወደ አገር ቤት ልመለስና ወላጆች እንደሚሰሩት እየሰራሁ አሁን በአካባቢ ያሉ ደካሞችን እየረዳሁ ብቀመጥ የህሊና እረፍት አገኝ ይሆናል የሚለውን አሰብኩ። ተስፋ ስቆርጥ ነው ሀሳቤን የሚረዳ ሳጣ። ከዚያ ተመልሼ ከወላጆች ጋር ትዳር ልይዝ ነው ሴት ፈልጉልኝ ስላቸው ታሞ አብዶ አገር ለአገር እየዞረ ሲሉ የነበረ ትዳር ካሰበ በሽታው ለቆት ነው፣ በሽታው ባይለቀው ኑሮ ትዳር አያስብም ነበር ይሉና ደስ ይላቸውና ሴቷን ይፈልጉልኛል። ሴቷን ይዤ ትዳርን መስርቼ እንደ ወላጆች እርሻ ገብቼ እያረስኩ አሁን በአመቱ ያገኘኋትን ምርት ለአካባቢው ደካሞች ማከፋፈል ነው። የኔ ደስታ እሱ ነው። እሱም በማድረግ ጊዜ አይድንም፣ የሚድን በሽታ አይደለም የያዘው። እሱ አይለብስም፣ አይበላም፣ አይጠጣም፣ አልታደለም። የእሱን ገንዘብ ዘመድ አያገኘውም፣ ለባዕድ ነው የሚሰጠው ይላሉ። ለባዕድ ነው የሚሰጠው ይላሉ። እኔ ቃላቱም አልገባኝም። ከሰው ልጆች ላይ ባዕድ የምትሉት የትኛውን ነው ነው ጥያቄ። ከሰው ልጆች ላይ ባዕድ የምትሉት የትኛውን ነው? ዘመድ የምትሉት የትኛውን ነው? በእኔ በኩል ነጭ የሚሆን ጥቁር ራሱን ነጭ ራሱን ጥቁር አድርጎ የፈጠረ የለም። ነጭ ጥቁር ማለት የአንድ ፈጣሪ ስራ ነው። በዘር ሐረጋችን ግን የአዳም ልጆች ነን ብለናል። የአዳም ዘር ተቀይሮ ሌላ አዳም መጥቶ እንደው ንገሩኝ፣ ካልመጣ ባዕድነቱ በየት አልፎ ገባ? ዘር በዛ እንጂ። አይ ታመህ እኮ ነው። ባዕድና ዘመድ መለየት ያቃተህ ታመህ ነው። ብታውቅ ከሰባት ትውልድ በኋላ ባዕድ ነው ይሉኛል። አሁንም አልገባኝም። ሰባት ትውልድ ከደረሳችሁ በኋላ ባዕድ ትፈጥራላችሁ ያለው ማን ነው ነው ጥያቄ። ሰባት ትውልድ ከደረሳችሁ በኋላ የምትፈጥሩት ባዕድ ይሆናል ያለው ማን ነው? ባዕድነትን እንፈጥራለን። ባዕድነት ጥላቻ፣ ጥላቻ ጠብን፣ ሰውን ሰው እንዳወረ እየፈራው የሚሄደው እኛ የምንስለው ነው። ሰው በሰውነቱ እህቴ ወንድሜ ብለን ብንል ባዕድነት አይከሰትም ነበር የሚለውን ጠይቄ አብሮ መኖር በማልችልበት ብቻዬን መኖር ስለማልችል በጋ በጋ ላይ እርሻ በማላርስበት ጊዜ በአንድ ሀገር ሄጄ እቆያለሁ። የእርሻ ሰዓት ሲሆን እመለሳለሁ። እንዲህ እንዲህ እያልኩ ለብዙ ዓመታት ተደከምኩ በኋላ በአንደኛው ዓመት ላይ ከስቴ ተነስቼ ወደ ዛሬ ወዳለሁበት ስሄድ በገበሬዎች ዙሪያ ሀሳቤን የሚጋራኝ ያገኛሉ። ሀሳቤን የሚጋራኝ ሳገኝ በዓመት በዓመት በብዙ ዓመታት እዚያ ጋር ለብዙ ቀን ውይይት ካደረኩ በኋላ እንግዲህ እዚያ ሄጄ ብቀመጥ እቅዴ ይሳካል ስል በ64 ዓመተ ምህረት ሄጄ እነሱ ጋር እቀመጣለሁ። እነሱ ጋር ተቀምጬ የመጀመሪያው መነሻዬ ከእናትና ከአባት ያየሁት የሴቶችን እኩልነት ነው። ሴት በሴትነቷ እናት ናት፣ ወንድ በወንድነቱ አባት ነው። እኩል ናቸው። ግን ሴቷን ደግሞ ሞግዚት ወንዱ እንዳዛዥ የሆነበት ነገር በምንድን ነው? ይፈልግ የሚሰድባት፣ ይፈልግ የሚረግማት፣ ይፈልግ የሚደበድባት፣ ይፈልግ ውጭልኝ ተቤቴ ብሎ እሷን አስወጥቶ ደጃፍ ዘግቶባት የሚሄድ እናት የሆነችው በምንድን ነው? በጉልበት ነው። በጉልበት ከሆነ ትርፍ ጉልበታችን ለስራ እናውለው። እናት እናት ናት፣ አባት አባት ነው። እኩል ናቸው። እናት በሌለችበትም አባት የለም፣ አባት በሌለበትም እናት የለችም። እኩል ናቸው። ሚስቶቻችን ስንል ባዕድ መስለውን እንደው እናቶቻችንን ባላቸው ነው። ሌላው ጠብ እስታካቸው ተምድረ ገጽ መወገድ አለበት። ሰላምን ዘርግተን ገነትን ፈጥረን መሄድ አለብን። ጥያቄያቸው ጠብ እንዴት ይቀራል ትላለህ ነው። ጠብ ስር የለውም። ጠብን የምንስለው እኛ ነን። ጠብን ተመሳሌ ፍቅርን እየሳልን ብንሄድ ጠብ ታለበት ይጠፋል። ሁለት አረፍተ ነገሮች ናቸው የሚያጣሉን። እኒያን ታወቅናቸውና ካስወገድናቸው ጠብ አይኖርም። መጥፎ አነጋገር፣ መጥፎ አሰራር ናቸው። መጥፎ ቢናገሩን እንደማንወድ በራሳችን ላይ፣ መጥፎ ቢሰሩብንም እንደማንወድ በራሳችን ሊደረግብን ሊባልብን የማይገባ ነገር ከሰው ልጆች ላይ ማስወገድ፣ ያን ጊዜ ጠቦ የለም። ሌላው ሰላም እንዴት ይመጣል ትላለህ ነው ጥያቄያቸው። ሰላም የሚመጣው ሁሉም የሰው ልጆች ነጭ ጥቁር ሳንል ሰው በሰውነቱ ሁሉም ወንድም ሁሉም እህት ሆነን እዚያ መካከል ችግር የደረሰበት ሰው ቢኖር ሁላችን እጃችን አንስተን የዚያን ሰው ችግር ማስወገድ፣ ችግሩን ስናስወግድለት ደስ ይለዋል። ገንዘባችን የወገናችን ደስታ ነው። ደስታውን መካፈል ከዚያ ተሳስበን ተዛዝነን ከሄድን ውስጡ ያለው ደስታ ነው። ደስታን ፈጠርን ማለት ሰላምን ፈጠርን ማለት ነው። ሰላምን ፈጠርን ማለት ያን የምንፈልገውን ገነት ፈጠርን ማለት ነው። ገነትን የምንፈጥረው ሳለን በሰው ልጆች ላይ በምንሰራው ጥሩ ስራችን ነው። እዚያ ከሄድን በኋላ አይበስልም። ይህን ተማምነን በምንቀጥል ጊዜ የአካባቢ ሰዎች አልዋጥላቸው ብሎ መማሪያ ቢያሳጡንም የተማሩ ሰዎች እስከሚያገኙት ሕይወታችን መስዋዕት አድርገን ለተማሩ ሰዎች ማድረስ አለብን። የተማሩ ሰዎች እነማን ናቸው? የሃይማኖት አባቶች የሚሆኑ የቀለም ምሁሮች ያገኙት ነው ይበሉ ያንሱ አይደለም ካሉ ይተው እስከሚያገኙ ድረስ ግን ሕይወታችን ሲጠፋ ይቅር እንቀጥል። አሁንም ይህን ይዘን ስንቀጥል አሁንም በአካባቢ ያሉ ሰዎች እኛን ገፍቶ መግፋት ሲያቅታቸው በደርግ ጊዜ ወደ ፖለቲካው እያጋጩ ወያኔ የሚል ስያሜ ሰይመው ለደርግ በማቀበል ደርግ ደግሞ ወያኔ ናቸው ብሎ እኛን ሊመታ ሲመጣ በ80 ዓመተ ምህረት እግር አውጪኝ ብለን ወደ ደቡቡ ቦንጋ ስደት ባለበት ስራ የለም፣ ስራ በሌለበት ገንዘብ የለም፣ የሚበላ የሚጠጣ የሚለበስ ብንታመም የምንታከምበት የለም። የሞቱ ወገኖቻችንን በየቁጥቋጦ ስራ አፈር እያለበስን ለተማሩ ሰዎች ለማድረስ ትግላችን ቀጠል። እንግዲህ ከ64 እስከ 93 ሕይወትን መስዋዕት በማድረግ ስንታገል ቆየን። ከ93 በኋላ ማስታወቂያ ሚዲያ ላይ